ሰላም የተወደዳችሁና የተከበራችሁ ውድ ቤተሰቦች፣ እንዴት አላችሁ? አምላክ ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች subscribe እያደረጋችሁና የደወል ምልክቷን የተጫናችሁ ቤተሰብ እንድትሆኑ የአክብሮት ግብዣችን ነው። ፕሮግራሙን ደግሞ ስትጀምሩ ቪዲዮን like እያደረጋችሁ ፕሮግራሞቻችን እንድትከታተሉ የአክብሮት ግብዣችን ነው። የአርሰናልን ዕለታዊ መረጃዎች ለመመልከት ያክል ነው። እንግዲህ ዛሬ አዳዲስ ጉዳዮች የተሰሙ ይገኛሉ። በተለይም ደግሞ የሚጠበቁ ጉዳዮች አሉ። በ48 ሰዓታት ውስጥ አርሰናል የሚያጠናቅቀው አንድ ዝውውር አለ የሚሉ ዘገባዎች እየወጡ ይገኛሉ። የየትኛውን ዝውውር ነው አርሰናል በ48 ሰዓታት ውስጥ አጠናቆ ይፋ የሚያደርገው የሚለውን ነገር እንመለከታለን። ከዛም በተጨማሪ ደግሞ እንደዚሁ ኖኒ ማዱዌኬን በተመለከተ የምናጋራችሁ አንድ መረጃ ይኖራል። አሰልጣኙ ኤንዞ ማሬስካ፣ የቼልሲው አለቃ ማለት ነው፣ ከፍሎሚኔንሴ ጋር ከሚያደርጉት የዓለም የክለቦች ዋንጫ ጨዋታ በፊት በሰጡት ጋዜጣዊ መግለጫ ላይ የሰጧቸው ሀሳቦች አሉ። እነዚህን ጉዳዮች በተመለከተ የምናነሳችሁ መረጃዎች ይኖራሉ። ቤንያሚን ሼሽኮን በተመለከተ እንደዚሁ የምንነግራችሁ ጉዳይ ይኖራል። ከዛም በተጨማሪ የቪክተር ዮኬሬሽ እና የአርሰናልን ዝውውር ጉዳይ በተመለከተ ቢቢሲ ስፖርት ይዞት የወጣው አንድ ዘገባ አለ። ይህንን በተለይም ዝውውር እንዲጠናቀቅ የተለያዩ ድርድሮች የተደረጉ ነው የሚገኙት። እስከ ቪዲዮ መጨረሻ ድረስ ከኛ ጋር አብራችሁ ቆይታ ካረጋችሁ እነዚህንና ቀደም ሲል ከላይ የጠቀስኩላችሁን ጉዳዮች የምታደምጡ ይሆናል ማለት ነው። ቀዳሚ የምናደርገው በአርሰናል በኩል በ48 ሰዓታት ውስጥ ይጠናቀቃል ተብሎ የሚጠበቀውን ዝውውር ነው። እንግዲህ አርሰናል እስካሁን ድረስ የነኬፓ አሪዛባላጋንና የማርቲን ዙቢሜንዲን ዝውውር አጠናቆ ይፋ አድርጓል። ሁለቱን ስፔናውያን ተጫዋቾች ወደ ክለቡ ማምጣቱ ይፋ ተደርጓል። አሁን ደግሞ ከዚህ በኋላ ይፋ የሚደረጉ የሚጠበቁ ዝውውሮች ይኖራሉ። ከነዛ ዝውውሮች መካከል አንዱ ደግሞ በ48 ሰዓታት ውስጥ ማለትም በ2 ቀናት ውስጥ ይጠናቀቃል ተብሎ የሚጠበቅ አንዱ ዝውውር አለ። ምናልባት ዛሬ ሊሆን ይችላል። ዛሬ ካልሆነ ግን ነገ ይሆናል ነው የሚሉት እነዚህ ዘገባዎች። ቢቢሲ ይህን መረጃ ነው ያጋራው። እንግዲህ እንደ ቢቢሲ ዘገባ ከሆነ አርሰናል በተለይም ከብሬንትፎርድ ሊያስፈርመው የመጨረሻው ምዕራፍ ላይ የሚገኘውን የክርስቲያን ኖርጋርድን ዝውውር አሁን ባነሳነው የጊዜ interval ውስጥ የተጫዋቹን ዝውውር እንደሚያጠናቅቅ እነዚህ ዘገባዎች ያሳያሉ። አርሰናል እንደምታውቁት 15 ሚሊዮን ፓውንድ ለተጫዋቹ ዝውውር ለመክፈል ከብሬንትፎርድ ጋር መስማማቱ ይታወሳል። ከዛም ባለፈ ደግሞ እንደዚሁ በቀጣዮቹ ቀናት ዛሬ ወይም ነገ የተጫዋቹ ዝውውር ይፋ የሚሆንበት የመጨረሻው ቀን ነው የሚሉ ዘገባዎች ናቸው እየወጡ የሚገኙት። አርሰናል እንግዲህ ከቶማስ ፓርቴና ከጆርጊኒዮ ጋር ከተለያየ በኋላ በተለይም የአማካይ መስመር ተጫዋቾቹን በተሻለ መንገድ ለማጠናከር ነው ከፍተኛ ጥረት እየተደረገ የሚገኘው። የማርቲን ዙቢሜንዲ ዝውውር ተጠናቋል። አሁን ደግሞ የክርስቲያን ኖርጋርድን ዝውውር አርሰናል የሚያጠናቅቅ ነው የሚሆነው። ያው 10 ሚሊዮን ፓውንዱ አርሰናል በመነሻነት የሚከፍለው ክፍያ ነው የሚሆነው። ከዛ ባለፈ ግን 5 ሚሊዮን ፓውንድ ደግሞ ከብቃት ጋር የተያያዘ እንደ ተጫዋቹ ብቃት እየታየ የሚጨመር add-ons ነው። ስለዚህ በአጠቃላይ በ15 ሚሊዮን ፓውንድ ነው ተጫዋቹ ይህንን ክለብ የሚቀላቀለው። እንግዲህ 31 ዓመቱ ላይ ነው የሚገኘው። ተጫዋቹ ከፊዮረንቲና ነበረ ወደ ብሬንትፎርድ በ2019 የተዘዋወረው። ወደ 192 የሚጠጉ ጨዋታዎችን ማድረግ የቻለ፣ የመከላከል ብቃቱ እጅግ አስገራሚ፣ የ leadership ወይም የመሪነት quality ን የተላበሰ ተጫዋች እንደሆነ የሚነገርለት ተጫዋች ነው ክርስቲያን ኖርጋርድ። እንግዲህ አሁን አርሰናልን ለመቀላቀል ተቃርቧል። አርሰናል በመጪዎቹ 48 ሰዓታት የዚህን ተጫዋች ዝውውር እንደሚያጠናቅቅ ነው የተነገረው። ከዛ ባለፈ ከዛው ከለንደን እንደሚወጡ ሪፖርቶች ከሆነ ተጫዋቹ በተለይም ምናልባት ዛሬ እስከ ማታ ባለው ካልሆነ ደግሞ ነገ የሕክምና ምርመራውን እንደሚያደርግና እንደዚሁ በይፋ ፊርማውን እንደሚያኖር ነው የተነገረው። የብሬንትፎርዱ ዳይሬክተር፣ የ football director ፊል ጋይልስ በተለይም የእሱን መውጣት ያረጋገጡ ይመስላል። በክርስቲያን እኛ በጣም ደስተኞች ነን ብለዋል። ኖርጋርድን በተመለከተ አስተያየት ሲሰጡ እሱ በተለይም ለክለባችን ታማኝ ተጫዋች ነበር የሚል ሀሳባቸውን ነው የሰጡት እና ዋንጫዎችን የሚፎካከር ክለብ ውስጥ ነው ወደ አርሰናል ነው ያመራው፣ ያንን እድል አግኝቷል የሚል አስተያየታቸውን ሰጥተዋል። እንግዲህ ለተጫዋቹ ጥሩ ምኞት የተመኙለት ይመስላል። ለማንኛውም ይህ ተጫዋች እንግዲህ በ48 ሰዓታት ውስጥ ዝውውሩን ይጨርሳል ተብሎ ይጠበቃል ማለት ነው። ወደ ሌላኛው ጉዳያችን እንለፍና ኖኒ ማዱዌኬን እንመልከት። እንግዲህ እሁድ ዕለት ከተሰሙ መረጃዎች መካከል አንዱ ቅዳሜም ሲወጣ የነበረ መረጃ ነው። ኖኒ ማዱዌኬ ወደ አርሰናል ለመምጣት ይሄ personal terms በሚባለው ወይም ደግሞ በግል ጥቅማ ጥቅም ደረጃ ከአርሰናል ጋር መስማማቱ ሲነገር ነበር። ከዛ በኋላ ግን በአርሰናልና በቼልሲ በኩል የሚደረጉ ድርድሮች ነበሩ። አሁንም ይቀጥላሉ ተብሎ ይጠበቃል። በተለይ ደግሞ ቼልሲ እግር ኳስ ክለብ ለአርሰናል እንደ መደራደሪያ ያቀረበው ነጥብ ነበር። ማክስ ዶማንስን የ15 ዓመቱን ታዳጊ ትሰጡኛላችሁ እና ደግሞ ለማዱዌኬ የሚከፈለውን የዝውውር ገንዘብ ትከፍላላችሁ፣ ከዛ በኋላ ነው ኖኒ ማዱዌኬን የምንሰጣችሁ የሚል አይነት ስምምነት ላይ ለመድረስ ሞክረው ነበር። አርሰናል ግን ይህንን ጥያቄ ወዲያውኑ ነው reject ያደረገው፣ ውድቅ ያደረገው። ምክንያቱም ቅዳሜ ዕለት በነበረኝ ፕሮግራም ላይ አንስቼዋለሁ። ማክስ ዶማንስ በአርሰናል በጣም የወደፊቱ ተስፋ አለው ተብሎ የሚነገርለት ተጫዋች ነው። በሚቀጥለው የውድድር ዓመትም በአርሰናል የዋናው ቡድን ውስጥ በተወሰኑ ጨዋታዎች ላይ involve የማድረግ፣ በተለይ እንደነ ካራባኦ ካፕ፣ ኤፍኤ ካፕ ባሉ ውድድሮች ላይ ተሳትፎ ያደርጋል ተብሎ የሚጠበቅ ተጫዋች ነው። ከዛ ባለፈ ደግሞ በባለፈውም ዓመት ተጫዋቹ እንደነ ዴክላን ራይስ ካሉ የአርሰናል የዋናው ቡድን አባላት ጋር ልምምድ ሲያደርግ ነበረ እና እንደውም ሚኬል አርቴታም በጣም impressive ተጫዋች ነው ብሎ ስለዚህ ተጫዋች ሲናገር ነበር እና አርሰናል ይህንን ተጫዋች ማጣት አይፈልግም። ስለዚህ የድርድሩ አካል እንደማይሆን ነው የተነገረው። ታዲያ የቼልሲው አሰልጣኝ ኤንዞ ማሬስካ በተለይም በዓለም የክለቦች ዋንጫ ከፍሎሚኔንሴ ጋር ከሚያደርጉት የግማሽ ፍጻሜ ጨዋታ በፊት በተለይም ደግሞ በክለቡ ዙሪያ የኖኒ ማዱዌኬን ዝውውር በተመለከተ ስለሚወሩ መረጃዎች ሀሳቦቻቸውን ሰጥተዋል እና በተለይም እሳቸው በግሌ ያሉ ሲናገሩ፣ እኔ እንደማስበው አሁን የምትሰሙት noise፣ አሁን የምትሰሙት ጫጫታ ከፓልሜራስ ጨዋታ በፊት ከነበረው ጋር ተመሳሳይ ነው የሚል አስተያየት ነው የሰጡት እና ለተጫዋቹ የተወሰኑ ደቂቃዎችን ሰጥተነው ነበረ፣ ሜዳ ላይ ጥሩ ተጫውቷል የሚል ሀሳብ ሰጥተዋል። ከዛ ውጪ እኛ ኖኒን እንፈልገዋለን፣ በዚህ ጉዳይ ላይ ምንም ጥርጣሬ የለኝም ብለው ነው አሰልጣኙ የተናገሩት። ምክንያቱም እሱ ክለባችንን በደንብ አድርጎ ይረዳል የሚል አስተያየት ሰጥተዋል። ነገር ግን በተመሳሳይ ሰዓትም ቢሆን አንድ የምረዳው ነገር አለ። እንደ ሰው ልጅ፣ እንደ human being የምረዳው ነገር አለ። ብዙ ጫጫታዎች ሊኖሩ ይችላሉ። ነገር ግን ይህ ቀላል የሚባል ነገር አይደለም። አሁን ይሄ በሚሰማው መረጃ ባለው አጠቃላይ noise ነገሩን በደንብ deal ያደርገዋል፣ manage ያደርገዋል ብዬ አስባለሁ የሚል አስተያየታቸውን ሰጥተዋል። ያው እስካሁን ባለው ሁኔታ አሰልጣኙም ቢሆን ኖኒ ማዱዌኬን አንፈልገውም ብለው አልተናገሩም። ግን ደግሞ እንደምታውቁት ቼልሲ በዚህ የክረምት የዝውውር መስኮት ለፊት መስመር ተጫዋቾች ብቻ ከ200 ሚሊዮን ፓውንድ በላይ ነው ማውጣት የቻለው። ዦዋ ፔድሮን ወደ ክለቡ ሲያመጣ፣ ሊያም ዴላፕን ሲያመጣ፣ አሁን ደግሞ ዣሚ ጊቴንስን ወደ ክለቡ ሲያመጣ ያወጣቸው የገንዘብ መጠኖች በጣም ከፍተኛ ናቸው። Plus ደግሞ ይህን ሁሉ ገንዘብ ከማውጣቱ ባሻገር ዘጠኝ የሚጠጉ የፊት መስመር ተጫዋቾች ናቸው በቼልሲ እግር ኳስ ክለብ ውስጥ የሚገኙት። የፊት መስመር ስንል ይሄ center forward የሚለውን ብቻ አይደለም የሚያካትተው፣ የግራ መስመር አጥቂም የቀኝ መስመር አጥቂ የሚለውንም በማካተት ጭምር ማለት ነው። እና እንግዲህ እነ ኒኮላስ ጃክሰን፣ የነ ሊያም ዴላፕ፣ ዦዋ ፔድሮ፣ ጄሚ ጊቴንስ፣ እነ ቴሪክ ጆርጅ፣ እነ ኮል ፓልመር፣ ራሂም ስተርሊንግ እያልን የነ ኖኒ ማዱዌኬን ስንጨምር ወደ ዘጠኝ የሚጠጉ የፊት መስመር ተጫዋቾች አሉና ይህን እንዴት አድርጎ ቼልሲ manage ማድረግ ይችላል የሚለው ነው በጣም ትልቅ አጠያያቂ ሊሆን የሚችለው ጉዳይ። ዞሮ ዞሮ ግን ኖኒ ማዱዌኬን አንፈልገውም የሚል ነገር እስካሁን አልተነሳም። ያን ነገር እንግዲህ manage አድርጓል ብለን እናምናለን ነው ያሉት። እንደውም በባለፈው እኛ ተጫዋቾችን የምናቆያቸው በክለባችን ደስተኛ እስከሆኑ ድረስ ብቻ ነው፣ ደስተኛ ካልሆኑ በክለባችን አናቆያቸውም። ይሄ ደግሞ ለኖኒ ማዱዌኬ ብቻም ሳይሆን ለሌሎቹም ተጫዋቾች ይሰራል ብለው ሲናገሩ ነበር እና በትክክል እንግዲህ እንዲህ ያለውን ጉዳይ ነው እየተመለከተን የምንገኘው። ውድ ቤተሰቦቻችን፣ አራዳ ሜዳ Official ላይ ትገኛላችሁ። ፋታ እንውሰድና ደግሞ የ5 ሰከንድ ፋታ የዩቲዩብ ገጻችንን subscribe ያላደረጋችሁ ቤተሰቦች ካላችሁ check አድርጓትና subscribe የምትለውን button ተጫኑ። ከዛ በኋላ የደውል ምልክቷን በመጫን ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ የአክብሮት ግብዣችን ነው። የቀሩትን መረጃዎች ላድርሳችሁ። ቤንያሚን ሼሽኮና ዮኬሬሽን በተመለከተ ያሉትን ጉዳዮች። እንግዲህ የቤንያሚን ሼሽኮን ጉዳይ በተመለከተ አርሰናል ፊቱን በተለይ ወደ ዮኬሬሽ ማዞሩን ተከትሎ የሚወጡ መረጃዎች አሉ። አንዳንድ ደጋፊዎች፣ የእግር ኳስ ተመልካቾችን ቢሆኑ አርሰናል ትቶታል ወይ ይህንን ጉዳይ፣ የሼሽኮን ጉዳይ ትቶታል ወይ የሚል ጥያቄዎች ማንሳታቸው አልቀረም። ነገር ግን አሁን በወጣ መረጃ መሰረት ስካይ ስፖርት ጀርመኒ፣ እንግዲህ እዛው ጀርመን ውስጥ ያሉ ክለቦችን ጉዳይ ከተመለከተ በርካታ ዘገባዎችን በመስራት ይታወቃል። ምን የሚል ዘገባ ነው ይዞ የወጣው? በተለይም ደግሞ ይህ ተጫዋች የአርሰናል ተመራጭ የፊት መስመር ተጫዋች አይደለም በአሁኑ ሰዓት የሚል መረጃ ነው ይዞ የወጣው። በተለይም ደግሞ ከክለቡ ጋር በሚደረጉ የተለያዩ ድርድሮች አርሰናል even ለዚህ ተጫዋች ዝውውር 85 ሚሊዮን ፓውንድ መክፈል እንዳለበት ተነግሮታል። ያ ደግሞ አርሰናልን ያስደሰተ አይመስልም። ከዛም ባሻገር ደግሞ እንደዚሁ የተጫዋቹ ደሞዝም ከፍተኛ ነበር። በባለፈው አርሰናል ከአርቢ ሌፕዚግ ጋር ሲያደርጉ በነበረው ድርድር ላይ እንግዲህ ተጫዋቹ ከፍተኛ ደሞዝ ነበር የጠየቀው። ስለዚህ በዛ ምክንያት አርሰናል ፊቱን ወደ ዮኬሬሽ ማዞሩ ነው የተነገረው። ያው እንግዲህ አርሰናል ዮኬሬሽን ከመረጠ ሼሽኮን በምንም አይነት መንገድ ሊመለከት አይችልም። ያው እንደ አማራጭ ነው ተጫዋቹ የተያዘው። ሁለቱም እንደ አማራጭ ነበሩ። የሼሽኮ ካልተሳካ አርሰናል ዮኬሬሽን ሊያስፈርም፣ ዮኬሬሽን ካልተሳካ ደግሞ ሼሽኮን ሊያስፈርም ነበር አርሰናል እቅድ ይዞ የነበረው። እንግዲህ የአንዳቸው ዝውውር የሚሳካ ከሆነ ያን ያክል ሁለቱንም ለማስፈረም አርሰናል የሚጣደፍበት ምንም ምክንያት የለምና በትክክል መመልከት የሚቻለው ያንን ነው። እንግዲህ በ102 ጨዋታዎች 97 ግቦችን በባለፉት 2 ዓመታት ማስቆጠር የቻለውን የፊት መስመር ተጫዋቹ ዮኬሬሽን ለማስፈረም እንግዲህ አርሰናል ምርጫው ያደረገ ይመስላል ማለት ነው። ዮኬሬሽን በተመለከተ ግን የሚወጡትን ዘገባዎች ስንመለከት እንግዲህ ቢቢሲ ስፖርት ይዞት የወጣው ዘገባ አለ። አንድሪያ ቤርታ ወደ ፖርቱጋል ማቅናቱ ነው የተነገረው። እንግዲህ ወደ ፖርቱጋል ያቀናበትም ትልቁ ምክንያት ከስፖርቲንግ ሊዝበን አመራሮች ጋር ፊት ለፊት በጠረጴዛ ዙሪያ ቁጭ ብሎ ለመወያየት ነው። የዛ ደግሞ ትልቁ ምክንያት የዮኬሬሽን ለማስፈረም በሚደረገው ድርድር ምክንያት ነው የሚሉ ዘገባዎች እየወጡ ይገኛሉ። ምክንያቱም የተጫዋቹና የክለቡ ድርድር በተሻለ መንገድ ተጠናቋል። ተጫዋቹ ደሞዙን ሊቀንስ 2 ሚሊየን ዩሮ ነው ደሞዙን የቀነሰው። እንግዲህ አስቡት። ከዛም ባሻገር ደግሞ 5 ዓመት በአርሰናል ሊቆይ ይሄን ሁሉ ስምምነት አድርጓል። እንደውም ከፍቅር አጋር ወይም ደግሞ ከእጮኛው ጋር እንዳልተስማማና ከእሷ ጋር እንደተለያየም አንዳንድ ዘገባዎችን ስንሰማ ነበር። እና ይህን ሁሉ ነገር እንግዲህ ያደረገው ተጫዋቹ ወደ አርሰናል ለመምጣት ካለው ትልቅ ፍላጎት የተነሳ ነውና እንግዲህ አርሰናል በ70 ሚሊየን ፓውንድ የተጫዋቹ ዝውውር ለማጠናቀቅ ነው ፍላጎት ያለው ተብሏል። ከዛም ባሻገር ተጫዋቹ እንግዲህ በሱ በኩል ያለውን የሚችለውን ነገር በሙሉ እያደረገ ነው የሚገኘው። ከዚህ በኋላ የሚጠበቀው በክለቡና በስፖርቲንግና በአርሰናል መካከል የሚደረገው ድርድር ብቻ ነው። ስለዚህ አንድሪያ ቤርታ በፖርቱጋል በሚኖረው ቆይታ እንግዲህ ምን አይነት ድርድር አድርጎ እነዚህን ሰዎች ማሳመን ይችላል? በተለይም የስፖርቲንጉ ፕሬዚዳንት ፌዴሪኮ ቫራንዳስ ናቸው። እሳቸውን እንዴት አድርጎ አሳምኖ ይህንን እንግዲህ ዝውውር እንዲጠናቀቅ ያደርጋል የሚለው ትልቁ ጉዳይ። ከዛ ባለፈ ሚኬል አርቴታ በባለፈውን ፕሮግራሜ ላይ እንዳነሳሁት የዮኬሬ ዝውውር በ2 ሳምንት ጊዜ ውስጥ እንዲጠናቀቅ ነው የሚፈልገው። ስለዚህ ይህንን ዝውውር ለማጠናቀቅ የተቻለውን ጥረት ነው ሊያደርግ የሚችለውና በአርሰናል በኩል እንግዲህ እንዲህ ያሉትን ነገሮች ነው እየተመለከትን የምንገኘው። ቀጣዮቹ ቆይታዎች ይጠበቃሉ። ከዛ ውጭ ግን መጨረሻ ላይ በተለይም የሚነሳው ደግሞ ከኤብሬቼ ኤዜ ጋር ተያይዞ የሚነሱ ጉዳዮች ናቸው። በተለይም ኤብሬቺ ኤዜን በተመለከተ አሁንም የሚወጡ ዘገባዎች አሉ። በተለይ እንደ አንዳንድ መረጃዎች ዘገባ ከሆነ አርሰናል እስካሁን ድረስ ይፋዊ ጥያቄ እንዳላቀረበ ነው እየተነገረ የሚገኘው። እንግዲህ ቀጣይ ደግሞ ከዚህ ተጫዋች ዝውውር ጋር ተያይዞ ሊጠበቁ የሚችሉ ርዕሶች ይኖራሉ። በእርግጥ አርሰናል የኤዜን ጉዳይ serious በሆነ መንገድ ነው ይዞት እየሰራበት የሚገኘው፣ በተለይ ተጫዋቹን ወደዚህ ክለብ እንዲመጣ ለማድረግ። ያው የመስመር አጥቂዎች ፍላጎቱ የአርሰናል ይታወቃል። እንደነ ሮድሪጎ ጎይሽ፣ ከዛም ባሻገር ኖኒ ማዱዌኬ፣ ኤብሬቺ ኤዜ የመሳሰሉ ተጫዋቾች እንግዲህ በአርሰናል አማራጮች ውስጥ ናቸው የሚገኙት። ሊቨርፑልም በእርግጥ እንግዲህ እስካሁን ድረስ ባለው የፊት መስመር ተጫዋቾችን የሚፈልግ ክለብ ነው። ከዛም ባለፈ ደግሞ እንደዚሁ ሉዊስ ዲያዝ አሁን ከዚህ ክለብ ሊለቅ የሚችልበትም እድል እንዳለ ሲነገር ቆይቷል። ስለዚህ አርሰናል በተለይም በፋይናንስ ሁኔታዎች ላይ ያሉትን ነገሮች በማስተካከል ነው እንግዲህ ለኤብሬቺ ኤዜ የዝውውር ጥያቄ ሊያቀርብ የሚችለውና እስካሁን ድረስ ባለው ሁኔታ የሆኑ የሆኑ ድርድሮች ሊኖሩ ይችላሉ። ግን ደግሞ በተጨባጭ መልኩ ኤብሬቺ ኤዜና አርሰናልን በተመለከተ የሚወጡ መረጃዎችን እስካሁን እየተመለከተን አይደለም የምንገኘው። ነገር ግን በጥቂት ቀናት ወይም ደግሞ እስከሚቀጥለው ሳምንት ባለው አዳዲስ ነገሮችን ልንሰማ የምንችልባቸው ጊዜያቶች ይኖራሉ። ዞሮ ዞሮ ግን አርሰናል አሁንም የግራ መስመር ተጫዋች ለማስፈረም እንቅስቃሴዎችን እያደረገ ነው። ያው የማርቲኔሊ ጉዳይ ደግሞ ሳይረሳ፣ በተለይ ማርቲኔሊ በነ አልናስር በመሳሰሉ ክለቦች የሚፈለግ ተጫዋች ነው። አርሰናል እስካሁን ምንም አይነት ምላሽ አልሰጠም። ግን ደግሞ እነዚህ ክለቦችም ገፍተው መሄዳቸው የሚቀር አይነት አይደለም እና እነዚህም ጉዳዮች ነው በስፋት እየተመለከትን የምንገኘው። ለማንኛውም ግን አርሰናል ዛሬ ወይ ነገ የሚጨርሳቸው ዝውውሮች ሲኖሩ ልንመለከት እንችላለን። የዕለቱ የአርሰናል መረጃዎች እነዚህ ይመስላሉ። ምሳ ሰዓት ማታ ላይ ደግሞ የሚኖሩ መረጃዎች ካሉ እነዛን መረጃዎች የተከታተልን የምናደርሳችሁ ነው የሚሆነው። የአርሰናልን ጉዳይ በተመለከተ የዛሬ መረጃዎች እነዚህን ይመስላሉ።